ከምድር እስከ ህዋ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው እንግዲህ ህዋ ላይ ያተኮረ ዝግጅታችን እንዲሁም ደግሞ ሰሞነኛ ወደ እናንተ ይዘን መጥተናል። ዝግጅቱን እየመራን ከእናንተ ጋር የምንቆየው እኔ ጽዮን እንዳለ እንዲሁም ደግሞ ጽዮን ገበየው በጋራ በመሆን ነው።
የመጀመሪያው ዝግጅታችን የሚሆነው ከአጽናፈ ዓለም አንጻር ምድር ምን ያህል ትንሽ እንደሆነችና የምንኖርባት ምድር በምንንቀሳቀስባት ሰዓት ምን ያህል ትንሽ ሆና እንደምትታሰበን የምንዳስስ ይሆናል።
ትክክል ነሽ ጽ፣ ግን እኔ እዚህ ጋር ጥያቄ ያለኝ ምድር ትንሽ እንደሆነች እንዴት ያወቀን ይመስልሻል?
ይመስለኛል አጽናፈ ዓለም ውስጥ ሆነው ትንሽ ሆና ታይታቸው ይሆናል ብዬ አስባለሁ።
አዎ፣ እንግዲህ የዚህን ጥያቄ መልስና ሌሎች መረጃዎችን አካተን የዛሬውን መሰናዶ አዘጋጅተንላችሁ ይህንን ዝግጅት እንግዲህ እንድትመለከቱት እንጋብዛችኋለን። መልካም ቆይታ።
ከምድር እስከ ህዋ።
ውድ ተመልካቾቻችን፣ በዛሬ ዝግጅታችን ምድር ህዋ ውስጥ ስላላት ድርሻ እናያለን። ስለ ምድር ስናነሳ ሁላችንም የሚታወሰን ምድር ምን ያህል ግዙፍ እንደሆነችና ተራሮቿ፣ ወንዞቿ፣ ሜዳው፣ ገደሉ፣ በረሃው እንዲሁም የውቅያኖሶቿ ስፋትና እርዝመት ነው። ከዚህ ጋር ተያይዞ የአህጉራቶቿ ትልቀት ብቻውን ለግዙፍነቷ ማስረጃዎች ናቸው። ውድ ተመልካቾቻችን፣ በዛሬ ዝግጅታችን ምድራችን ምን ያህል ግዙፍ ወይም ምን ያህል ትንሽ እንደሆነች ለማየት ከምድር ወደ ጥልቁ ህዋ አብረን ጉዞ እናደርጋለን። በቅድሚያ ስለ አፈጣጠሯና አጠቃላይ ይዞታዋ እንይ። አጽናፍ ዓለም በሳይንሱ ዘርፍ ወደ መኖር የመጣው ከአንድ ነጥብ ወደ እልፍነት በመለወጥ ሂደት እንደሆነ ከዚህ ቀደም በነበሩ ዝግጅቶቻችን አይተናል። ከ Big Bang በኋላ አጽናፍ ዓለም ወደ እልፍነት እየተስፋፋና እየቀዘቀዘ አሁን የምንረዳውን አጽናፍ ዓለም ፈጥሯል። በዚህ መስፋፋት ሂደት ታዲያ ጋላክሲዎች፣ ኮከቦችና ሌሎች የአጽናፍ ዓለም አካላት ተፈጥረዋል። በዚህ ቀጣይነት ባለው የለውጥ ሂደት ምድራችን ከዛሬ 4.6 ቢሊዮን ዓመት በፊት ከቅልጥ የኳስ ቅርጽ አካልነት በመቀዝቀዝ አሁን ያላትን ቅርጽ ይዛለች። በስርዓተ ፀሐይ ውስጥ ከሚገኙ 8 ፕላኔቶች ለፀሐይ ባላት ቅርበት ከሜርኩሪና ቬነስ ቀጥላ የምትገኝ ሶስተኛዋ ፕላኔት ነች። ምድራችን ከሌሎች ፕላኔቶች አንጻር ለመኖሪያ ምቹ የሆነች ብቸኛዋ ፕላኔትም ነች። ምድር ከሌሎች ፕላኔቶች ለየት የሚያደርጋት ውቅያኖሶች ያላት በመሆኗ ነው። የምድር የውሃ ሽፋን ከጠቅላላ ገጽታዋ 70% ድርሻ ያለው ሲሆን ይህ ውሃም ምድር ላይ ሕይወት ላላቸው ነገሮች ሁሉ መሰረት ነው። ምድር ፀሐይን ለመዞር 365 ቀናት የሚፈጅባት ሲሆን ይህም ምድር ላይ ወቅቶች እንዲፈራረቁ የሚያደርግ ሲሆን በፀሐይ ዙሪያ ከመዞር በተጨማሪም ምድር በራሷ ዛቢያ ላይ ትሽከረከራለች። ይህ ሽክርክሪት ሙሉ ዙር ለመጨረስ 23.57 ሰዓት ይፈጃል። በምትሽከረከርበት ጊዜም የፀሐይ ብርሃን የሚያገኘው የምድር ክፍል ስለሚለያይ ቀንና ሌሊት እንዲፈራረቁ የሚያደርግ ነው። ሌላው ከመሬት ጋር ተያይዛ የምትነሳው ጨረቃ ነች። ጨረቃ የመሬት ተፈጥሯዊ ሳተላይት ነች።
እንደ ምድር ሁሉ ተፈጥሯዊ ሳተላይት ያላቸው ሌሎች ፕላኔቶች ያሉ ሲሆን ለአብነትም ጁፒተር አራት ሳተላይቶች አሏት። ምድር መጠነ ዙሪያዋ 40,000 ኪሎ ሜትር የሚረዝምና 12742 ኪሎ ሜትር ዲያሜትር ርዝመት ያላት ነች። ይህ ከጁፒተር፣ ከሳተርን፣ ከዩራኑስ እና ኔፕቱን ፕላኔቶች ጋር ሲነጻጸር በጣም ትንሽ ያደርጋታል። ይህን ሰፋ አድርገን ለመመልከት ጁፒተር ከግዙፍነቷ የተነሳ 1300 ምድርን የሚያክሉ ፕላኔቶች ይወጣታል። ሳተርን በተመሳሳይ ከ790 ምድር አከል ፕላኔቶች እኩል ትገዝፋለች። ይህን ያክል የሚበልጧት ግዙፍ ፕላኔቶች ቢኖሩም ምድር በስርዓተ ፀሐይ ውስጥ ከሚገኙት አምስተኛዋ ትልቋ ፕላኔት ነች። ሜርኩሪ፣ ቬነስ እና ማርስ ከመሬት የሚያንሱ ትናንሽ ፕላኔቶች ናቸው። ከዚህ የምንረዳው ምንም እንኳን ምድር ከ8 ቢሊዮን በላይ ሰዎች መኖሪያ የሆነች ትልቅ ፕላኔት ብትሆንም ከምድራችን የሚበልጡ ግዙፍ ፕላኔቶች መኖራቸውን ማሳያ ነው። ይህን ግዙፍነት በ8 ደቂቃ የብርሃን ርቀት ላይ ከምትገኘው ከፀሐይ አኳያ እንኳን አነጻጽረን ብናየው የፀሐይ ዲያሜትር 1.39 ሚሊዮን ኪሎ ሜትር ርዝመት ያለው ሲሆን ይህም ፀሐይ ከምድር 109 ጊዜ እጥፍ የምትሰፋ እንደሆነች ያሳያል። ይህን የምድር ንጽጽር ከስርዓተ ፀሐይ ወጣ አድርገን እንመልከተው። ምድር የምትገኝበት ጋላክሲ ሚልኪ ዌይ ጋላክሲ ይባላል። በአጽናፍ ዓለም ውስጥ ከሚገኙት ከ200 ሚሊዮን በላይ ጋላክሲዎች አንዱ ነው። ምድር በጋላክሲያችን ውስጥ ኦሪዮን በመባል የሚታወቀው የጋላክሲያችን ክንድ ከተሰባሰቡ ፕላኔቶች እና ከዋክብቶች ጋር ትገኛለች። ጋላክሲያችን 100,000 የብርሃን ዓመት ወይም 950 ኳድሪሊየን ኪሎ ሜትር ርዝመት ወደ ጎን የተዘረጋ ነው። በዚህ ርዝመት ውስጥ ነው ምድራችን ከድንጋይ ጠጠር ባነሰ ሁኔታ የምትገኘው። ምድርን ከሚልክዌይ ጋላክሲ ጋር ማነጻጸር እና ማወዳደር በሚከብድ ሁኔታ እጅግ ሩቅ ነው። ከምድር የጋላክሲያችን እምብርት ለመድረስ ብቻ 26 የብርሃን ዓመታት ይወስዳል። እንዲሁም ምድርን ጨምሮ ጠቅላላ ስርዓተ ፀሐይ አካል በሙሉ ሚልክዌይ ጋላክሲን አንድ ዙር ዞሮ ለመጨረስ 240 ሚሊዮን ዓመታት ይፈጅባቸዋል። ሌላኛው የህዋን ግዙፍነት ማሳያ በጋላክሲዎች መካከል ያለ ልዩነት ነው። ከእኛ ጋላክሲ በቅርበት የምትገኘዋ ጋላክሲ አንድሮሜዳ ጋላክሲ ስትሆን አንድሮሜዳ ጋላክሲ ከእኛ የሚልክዌይ ጋላክሲ አንጻር 2 እጥፍ የምትበልጥ እጅግ ግዙፍ ጋላክሲ ነች። አንድሮሜዳ ከሚልክዌይ ጋላክሲ 2 ሚሊዮን የብርሃን ዓመት ርቀት ላይ ትገኛለች። አንድሮሜዳ ጋላክሲ 200 ሚሊዮን የብርሃን ዓመት ርዝመት ወደ ጎን የተዘረጋች ነች። በዚህ ጋላክሲ ውስጥ በትሪሊየን የሚቆጠሩ ከዋክብት ሲኖሩ አንድሮሜዳ ጋላክሲ ለሰው ልጅ ከምድር ያለ ቴሌስኮፕ የምትታይ ብቸኛዋ ጋላክሲ ነች። ቀደም ሲል ምድራችን በሚልክዌይ ጋላክሲ ውስጥ ያላት ቦታ ከአንድ የአሸዋ ቅንጣት እንደሚያንስ አይተናል። ምድር ከአንድሮሜዳ ጋር ስትነጻጸር መታየት የምትችል የህዋ አካል አይደለችም። እነዚህን ሁለት ጋላክሲዎች ጨምሮ አካባቢያዊ ቡድንና በዙሪያቸው የሚገኙ ሌሎች የህዋ አካላትን የያዘው ስብስብ ታላቁ የቪርጎ ክላስተር ውስጥ ይገኛል። በዚህ ስብስብ ውስጥ ምድር ምንም ሚና የሌላት የህዋ አንድ ቅንጣት ነች። ይህ የቪርጎ ክላስተር የትልቁ የላኔካ ስብስብ አካል ነው። ላኔካ የሰው ልጅ ባለው ቴክኖሎጂ ተጠቅሞ በሰበሰበው መረጃ መሰረት ማየት የቻለው አንዱ የአጽናፍ ዓለም አካል ነው። ቀደም ባለ ዝግጅታችን አጽናፍ ዓለም 93 ቢሊዮን የብርሃን ዓመት የተዘረጋ እንደሆነ አይተናል። በውስጡም 200 ሴክስቲሊየን የሚገመቱ ከዋክብትን የያዘ ነው። አጽናፍ ዓለም ለመገመትና ለማነጻጸር እጅግ ሩቅ የሆነ ስፋት ያለው ነገር ነው። ይህ ግዝፈት አጽናፍ ዓለም የእኛ ጋላክሲ እንኳን ካላት 100,000 የብርሃን ዓመት ርዝመት በእጅጉ የራቀና ከምድራችን አልፎ ጋላክሲያችንን እንኳን ለአጽናፍ ዓለም እዚህ ግባ የሚባል ሚና የሌላት ተራ የህዋ ቅንጣት እንደሆነች የሚያስረዳ ነው። ምድር ትርጉም የሚኖራትና ፋይዳዋ የሚበዛው ለእኛ ለሰው ልጆች ብቻ ነው። ሰማያዊው ግራጫ ነጥብ፣ The Pale Blue Dot። እንደ አውሮፓውያኑ ዘመን አቆጣጠር በየካቲት ወር 1990 ዓ.ም ቮዬጀር 1 በመባል የምትታወቀው የናሳ የጠፈር መንኮራኩር የቀደመ ተልዕኮዋን ስታጠናቅቅ በካርል ሴጋን ሐሳብ አመንጭነት ቮዬጀር 1 የተገጠመላትን ካሜራ ወደ ኋላ ወደ ምድር በማዞር ከ6 ቢሊዮን ኪሎ ሜትር ርቀት ላይ ሆና በመጨረሻ ፎቶግራፍ ምድርን አንስታለች። በአስትሮኖሚ ምርምር ውስጥ ይህ ታዋቂ ምስል ሰማያዊ ግራጫ ነጥብ እየተባለ ይጠራል። ከዚህ ፎቶግራፍ መገንዘብ እንደተቻለው ከጥልቁ ህዋ አንጻር ምድር በጣም ትንሽ የሆነች ከአንድ pixel ያልበለጠ መጠን ያላት ሰማያዊ ግራጫ ነጥብ ሆና ትታያለች። ሴጋን እንደ አውሮፓውያኑ ዘመን አቆጣጠር በ1994 ዓ.ም Pale Blue Dot: A Vision of Human Future in Space በሚል ባሳተመው መጽሐፍ ይህን ምስል ተጠቅሟል። በመጽሐፉም ስለ ፎቶግራፏ ማብራሪያ ሲሰጥ የሰው ልጅ በኮስሞሎጂ መስፈርት እዚህ ግባ የሚባል ተጽዕኖ የሌለው እንደሆነ አመላክቷል። ምድርም አላፊ ጠፊ እንደመሆኗ እኛ ነዋሪዎቿ መኖሪያችን ምድር የምንጣላባትና ልዩነት የምንፈጥርባት ሳይሆን በጋራ ልናለማትና ልንጠብቃት የሚገባ ትንሿ መኖሪያችን መሆኗን ቅኔያዊ በሆነ አገላለጽ የገለጸበት ነው። ውድ ተመልካቾቻችን፣ ከዚህ የምንረዳው ምድር የሰው ልጅ በሰራቸው ግዙፍ ሕንፃዎች ወይም ቁሶች እንዲሁም ተፈጥሮ በሰጠችን ተራራና ሜዳ ብቻ ተለክታ የምትፈረጅ ግዙፍ ፍጥረት ብቻ አለመሆኗን ነው። አጽናፈ ዓለሙን ከሞሉት አካላት አንጻር ልትታይ እንደሚገባና ከዚህም አኳያ ምድር የግዙፍ ህዋ ቅንጣት እንደሆነች ያየንበት የዛሬው ዝግጅታችን እዚህ ላይ ያበቃል። ያቀረብኩላችሁ ሳሙኤል ጥላሁን ነበርኩ። መልካም ሳምንት።
ከምድር እስከ ህዋ።
ተመልሰናል ተመልካቾቻችን። ቀደም ሲል ጥያቄ አንስተሽ ነበረ፣ ምድር ምን ያህል ትንሽ መሆኗን እንዴት ተገነዘብን የሚል ጥያቄ አንስተሽ ነበር። ተመልሶልሻል?
አዎ፣ በደንብ ነው የተመለሰልኝ። እንግዲህ ይህንን በሁለት አይነት መንገድ መመለስ እንችላለን። የመጀመሪያው የስነ ፈለክ ምርምር ባደገ ቁጥር የተለያዩ የሂሳባዊ ቀመሮች ሊኖሩ ይችላሉ ማለት ነው። ይህ በአጽናፈ ዓለም ውስጥ የሚገኙ እንደ ፀሐይ፣ የተለያዩ ኮከቦች መጠናቸው ምን ያህል እንደሆነ አስልተን ማወቅ ቻልን ማለት ነው። ይህ ደግሞ ምድር ምን ያህል ትንሽ እንደሆነች እንድንረዳ ረዳ። በተጨማሪ ደግሞ የተለያዩ ቴክኖሎጂዎች በተፈጠሩ ቁጥር፣ ዘመናዊ ቴሌስኮፖች እንደ ሀብል ቴሌስኮፖች ያሉ በተፈጠሩ ቁጥር አጽናፈ ዓለምን ይበልጥ ማወቅ ቻለን። በውስጡ ያሉ የተለያዩ ትልልቅ አካላቶችን መረዳት ቻለን። ይህ ደግሞ በተጨማሪ ምድር ምን ያህል ትንሽ እንደሆነች እንድንረዳ ረድቶናል ማለት ነው።
እሺ፣ ጥሩ አድርገሽ ማጠቃለያ ሰጥተሽናል፣ እናመሰግናለን። በመቀጠል ሰሞነኛ የተሰኘው ዝግጅታችን ወደ እናንተ የምናደርስ ይሆናል። ተከታተሉ።
ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት፣ ሲም ዳይናሚክስ እና ቦይንግ በመተባበር ለ Future Africa Space Explorer STEM Academy የ virtual reality ስልጠና ተሰጠ። ይህ ስልጠና ለኢትዮጵያውያን ተማሪ አስትሮኖቶች ስለ ህዋ ግንዛቤ ለመስጠት በማሰብ የተዘጋጀ ሲሆን፣ ስልጠናውም immersive virtual reality ቴክኖሎጂን በመጠቀም ህዋን በአካል የሄዱ ያክል እንዲረዱት በማድረግ የህዋ መንኮራኮርን መቆጣጠር፣ በህዋ ላይ ጉዞ ማድረግን እንዲሁም የህዋ ላይ መጓጓዣዎችን ስለማሳረፍና ተያያዥ ጉዳዮች ላይ ያተኮረ ስልጠና ነው። በዚህ ስልጠና ላይ ሰልጣኞቹ የወቅቱ ቴክኖሎጂ የደረሰበትን ደረጃ በምስለ በረራ ታግዞ እንዲረዱት አስችሏቸዋል። ስልጠናውን ሲም ዳይናሚክስ በቴክኖሎጂ ደግፎታል። የኢትዮጵያ ስፔስና ስፓሻል ታዳጊዎች ክለብ የ2017 ክረምት ስልጠና መስጠት ተጀመረ። ይህ ስልጠና የስልጠናውን የመግቢያ ፈተና ላለፉ 41 ተማሪዎች በአዲስ አበባ እየተሰጠ ሲሆን፣ ጎን ለጎንም በ10 ክልሎችና በሁለት ከተማ አስተዳደሮች እየተሰጠ ይገኛል። ስልጠናው በሳተላይት ቴክኖሎጂ፣ በ space እና planetary science፣ astronomy እና astrophysics፣ GIS፣ ድሮን፣ Python እና rocket science ላይ ያተኮረ ነው። በዚህ ስልጠና ላይ የሚሳተፉ ተማሪዎችም ከሚሰጣቸው ስልጠና በተጨማሪ ዓለም አቀፍ ውድድሮች ላይ እንዲሳተፉ ይደረጋል። ዘንድሮም አምስት ተማሪዎች በህንድ በሚካሄደው International Astronomic Olympiad ላይ የሚሳተፉ ሲሆን፣ በያዝነው ሳምንትም ወደ ህንድ ጉዟቸውን የሚያደርጉ ይሆናል። አምና በራሽያ በተካሄደው ውድድር ላይም ኢትዮጵያ ወክለው የተሳተፉ ተማሪዎች በድል መመለሳቸው የሚታወስ ነው። በአውስትራሊያ የተሰራው የመጀመሪያ ሮኬት ተከሰከሰ። ከ54 ዓመታት በኋላ በአውስትራሊያ ሀገር ውስጥ ግላይመር በተባለው ድርጅት የተሰራው ኤሪስ 1 የተሰኘው የህዋ ሮኬት ከተነሳ ከ14 ሰከንዶች በኋላ ተከስክሷል። እንደ አውሮፓውያኑ ዘመን አቆጣጠር ከ1971 ዓ.ም. በኋላ የመጀመሪያ የሆነው ይሄ የህዋ ጉዞ ቀደም ሲል የታቀደ ቢሆንም በገጠመው የቴክኒክ ችግር ምክንያት ከ2 ወር በፊት ጉዞው ተሰርዞ ነበር። ገጥሞት የነበረው የቴክኒክ ችግር ተቀርፎ ባሳለፍነው ሳምንት መጨረሻ ሮኬቱን ለማስወንጨፍ የተደረገ ሙከራም ሳይሳካ ቀርቷል። ዝርዝር ጉዳዩን እየተጣራ መሆኑን ሮኬቱን የሰራው ግሌመር ድርጅት አሳውቋል። የአፍሪካን መሰረታዊ ካርታ ለመስራት የመግባቢያ ስምምነት ተፈረመ። ስፔስ 24፣ ኢዝሪና ማይክሮሶፍት ለ54 የአፍሪካ ሀገራት አንድ ወጥ መሰረታዊ ካርታ ለማዘጋጀት የመግባቢያ ስምምነት ተፈራርመዋል። በኢዝሪ የተጠቃሚዎች ዓመታዊ ኮንፈረንስ ላይ የመግባቢያ ስምምነቱ የተፈራረመው የ Map Africa Initiative ለ5 ዓመታት የሚቆይ ሲሆን፣ ይህ ስራ ሰው ሰራሽ አስተውሎትንና የሳተላይት ምስልን በመጠቀም የሚዘጋጅ ሲሆን በይዘቱም ዝርዝር መረጃዎችን የሚያካትት ነው ተብሎለታል። በዚህ ስራ የሀገሪቱ አቅም እንደሚገነባ እንዲሁም የሚመለከታቸው የሀገሪቱ ተቋማትም እንደሚሳተፉበትና ከመረጃ እስከ ማስተዳደርም ድረስ እንደሚሳተፉበት በስምምነቱ ፊርማ ስነስርዓቱ ተገልጿል። ይሄ ስራ ለእቅድ ዝግጅት፣ ለመሰረተ ልማት ግንባታና ለኢኮኖሚያዊ እድገት ከፍተኛ ሚና ይጫወታልም ተብሎ ይጠበቃል። የዛሬውን ሰሞነኛ ያቀረብኩላችሁ ኦብሴ መገርሳ ነበርኩ። ሰላም።
ከሰሞንኛ ተመልሰናል ተመልካቾቻችን። የዛሬው ዝግጅታችን እዚህ ላይ ማብቂያው ነው።
አዎ፣ በቀጣይ ስለ ህዋ ምርምርና ለሰው ልጅ ያበረከታቸውን ጠቀሜታዎች በሰፊው የምናይበት ዝግጅት ነው ወደ እናንተ ይዘን የምንቀርበው። እስከዛው ግን መልካሙን ሁሉ እንመኝላችኋለን። መልካም ሳምንት።
ከምድር እስከ ህዋ።